አርእስተ ዜና። በለሚ ኩራ ክፍለ ከተማ የሚገኘውን የአንቢያ መስጂድን ለመገንባት ዲዛይን ቀረበ። ላለፉት ዓመታት በእስር ላይ የነበሩ የኦነግ ከፍተኛ አመራሮች ተለቀቁ። በኦሮሚያ እናቱን ጨምሮ አራት ሰዎች በእሳት ያቃጠለው ግለሰብ በጽኑ እስራት ተቀጣ። በኬንያ በትምህርት ቤት ውስጥ በተነሳ እሳት ከ17 በላይ ተማሪዎች ለህልፈት ተዳረጉ። ደቡብ ሱዳን በኢትዮጵያ በኩል የነዳጅ ማስተላለፊያ መስመር ለመገንባት ተስማማች። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። አንቢያ መስጂድን በአዲስ መልኩ ለመገንባት በቀረበ ንድፍ ላይ ውይይት ተደረገ። በለሚ ኩራ ክፍለ ከተማ ጎሮ አደባባይ የሚገኘው አንቢያ መስጂድ የተሻለ ገጽታ እንዲይዝና የበለጠ አገልግሎት እንዲሰጥ በማሰብ አዲስ ንድፍ እንደተሰራለት ተሰምቷል። ይህንን ንድፍ የለሚ ኩራ ክፍለ ከተማ እስልምና ጉዳዮች ምክር ቤት ያሰራው ሲሆን ዛሬ በአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንቱ፣ ዋና ጸሐፊው፣ የስራ አስፈጻሚ አባላት በተገኙበት በማቅረብ የመጀመሪያ ዙር ውይይት ተደርጎበታል። መስጂዱ ለበርካታ ሙስሊሞች አገልግሎት እየሰጠ ሲሆን የሰጋጁ ቁጥር እየጨመረ በመምጣቱና የኮሪደር ልማቱም ከመስጂዱ አካል በመፍረሱ መስጂዱን በአዲስ መልክ ዳግም ለመስራት የሚያግዝ ዲዛይን እንደተሰራለት ተገልጿል። ዲዛይኑ በመጅሊሱ በኩል ታይቶ በፍጥነት ውሳኔ እንዲሰጥበት የለሚ ኩራ ክፍለ ከተማ እስልምና ጉዳዮች ምክር ቤት አመራሮች ጠይቋል። የአዲስ አበባ መጅሊስ ፕሬዝደንት ሼክ ሱልጣን አማን ኤባ የአንቢያ መስጂድ አዲስ ዲዛይን እጅግ ማራኪና ለሙስሊሙ ማህበረሰብና ለመላው ነዋሪ አዲስ ገጽታን የሚያላብስ ነው ብለዋል። የአንቢያ መስጂድን ገጽታ ወደ መልካም ይቀይረዋል የተባለው ዲዛይን ዛሬ ከተደረገበት ውይይት በተጨማሪ በተለያዩ አካላት ታይቶ ተጨማሪ ግብዓት ለማግኘት በቀጣይ ውይይት እንደሚደረግበት መታወቁን ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የማህበራዊ ትስስር ገጽ ያገኘነው መረጃ አመላክቷል። ላለፉት ዓመታት በእስር ላይ የነበሩት የኦነግ ከፍተኛ አመራሮች ተለቀቁ። ሰባት ከፍተኛ የኦሮሞ ነጻነት ግንባር ኦነግ ፓርቲ አመራሮች ከ4 ዓመታት እስር በኋላ ክስ ሳይመሰረትባቸው በዋስ ተለቀዋል። በትላንትናው ዕለት ከእስር የተለቀቁት የኦነግ አመራሮች አብዲ ረጋሳ፣ ሚካኤል ቦረን፣ ኬንሳ አያና፣ ለሚ ቤኛ፣ ዶክተር ገዳ ኦልጅራ፣ ገዳ ገቢሳና ዳዊት አብደታ ናቸው። እነዚህ አመራሮች በተለያዩ ጊዜያት ከእስር እንዲለቀቁ በፍርድ ቤት ተወስኖ የነበረ ቢሆንም በእስር ቤት እንዲቆዩ ስለመደረጋቸው ጠበቆቻቸውና ፓርቲው ሲገልጹ ቆይተዋል። የኢትዮጵያ ሰብአዊ መብት ኮሚሽንና ሂውማን ራይትስ ዎች ጨምሮ የሰብአዊ መብት ተሟጋቾች ያለ ክስ በእስር የቆዩ የኦነግ ፓርቲ ፖለቲከኞች ከእስር እንዲለቀቁ ሲጠይቁ ነበር። ሂውማን ራይትስ ዎች ፖለቲከኞቹ ከእስር እንዲለቀቁ በጠየቁበት መግለጫ ፍርድ ቤት ግለሰቦቹ ከእስር እንዲለቀቁ በተደጋጋሚ ትዕዛዝ ቢሰጥም መንግስት ግን ምንም አይነት ሕጋዊ ምክንያት ሳይኖረው አስሮ ይዟል ብሎ ነበር። ክስ ሳይመሰረትባቸው 4 ዓመት ለሚሆን ጊዜ በእስር የቆዩት ፖለቲከኞቹ ቡራዩ ከሚገኘው ፖሊስ ጣቢያ በዋስ መለቀቃቸውን የፓርቲው ቃል አቀባይ ለሚ ገመቹ በማህበራዊ ገጻቸው ላይ ጽፏል። ለሚ ገመቹ የኢትዮጵያ መንግስት እነዚህም ፖለቲከኞች እንደለቀቀ ሁሉ በኦሮሚያ የተለያዩ እስር ቤቶች ውስጥ የሚገኙ የኦነግ አባላትና ደጋፊዎቹን እንዲለቅና የተዘጉ የፓርቲው ቢሮዎች ተከፍተው ስራዎች እንዲሰሩ መንገድ እንዲከፈት እንጠይቃለን ብለዋል። ትላንት ከእስር ከተለቀቁት መካከል አንዱ የሆኑት የፓርቲው ስራ አስፈጻሚ ኮሚቴ አባል አብዲ ረጋሳ ጥር 2012 ማብቂያ ላይ ቡራዩ ውስጥ የፖሊስ አባል ገድለዋል በሚል ተጠርጥረው በቁጥጥር ስር ከዋሉ በኋላ ያሉበት ሳይታወቅ ለረጅም ጊዜ ቆይተው ነበር። ከሰባቱ ፖለቲከኞች ረዘም ላለ ጊዜ በእስር የቆዩት አብዲ ረጋሳና ሚካኤል ቦረን የፓርቲው ስራ አስፈጻሚ ኮሚቴው አባል ናቸው። የእነዚህ ፖለቲከኞች ነፃ መውጣት የተሰማው መንግስት ለ2017 አዲስ ዓመት እስረኞችን በምህረት እየለቀቀ ባለበት ጊዜ ነው። ይሁን እንጂ የኦነግ ከፍተኛ አመራሮች የተለቀቁት በምህረት ስለመሆኑ የተባለ ነገር የለም። ከዚሁ ጋር ተያይዞ ጀዋር መሐመድ በኦሮሞ ነፃነት ግንባር ኦነግ ከፍተኛ አመራሮች መፈታት መደሰታቸውን ገልጸዋል። አቶ ጀዋር ለ4 ዓመት ያህል በግፍ ታስረው የቆዩ የኦሮሞ ነጻነት ግንባር አመራሮች ከእስር መለቀቃቸውን ወይም ከእስር እንዲለቀቁ መደረጉን አወድሰዋል። አቶ ጀዋር መሐመድ ማምሻውን በይፋዊ ማህበራዊ ትስስር ገጻቸው ባስተላለፉት መልእክት በአመራሮቹ መፈታት እጅጉን ስለመደሰታቸው ገልጸዋል። መቀመጫቸውን ከሀገር ውጭ ያደረጉት ፖለቲከኛው ጀዋር መሐመድ መንግስት የቀሩትን የፖለቲካ እስረኞች በመፍታት የትጥቅ ግጭቶችን በሙሉ በውይይትና በድርድር እንዲቆሙ በማድረግ በአመራሮቹ ላይ ያሳየውን በጎ እርምጃ እንዲያሳድግ ሲሉ ጠይቀዋል። አሜሪካ የኢትዮጵያ መንግስት የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮችን ከእስር መፍታቱን እንደምትደግፍ አስታውቃለች። የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ በኩል ባወጣው መግለጫ አሜሪካ ግጭት ለማስቆምና ለሁሉም ኢትዮጵያውያን ዘላቂ ሰላም ለማምጣት የሚደረጉ ድርድሮችን ለመደገፍ ዝግጁ መሆኗን አረጋግጣለች። በኦሮሚያ እናቱን ጨምሮ አራት ሰዎች በእሳት ተቃጥለው እንዲሞቱ ያደረገው ግለሰብ በእስራት ተቀጣ። በኦሮሚያ ክልል ኢሉ አባቦራ ዞን ዳሪሙ ተብሎ በሚጠራ ወረዳ አንድ ግለሰብ ወላጅ እናቱን ጨምሮ አራት የቤተሰብ አባላትን ጭካኔ በተሞላበት ሁኔታ ሕይወታቸው እንዲያልፍ ያደረገው ግለሰብ በጽኑ እስራት ተቀጥቷል። በዳሪሙ ወረዳ ቤና ሶስተኛ ተብላ በምትጠራ መንደር አሕመድ ኡስማን የተባለው ወንጀለኛ ወላጅ እናቱን፣ እህቱንና የ8 ወር ጨቅላ የሆኑ መንትያ የእህቱን ልጆች በእሳት ተቃጥለው ሕይወታቸው እንዲያልፍ ማድረጉ ተገልጿል። ግለሰቡ በአራት የገዛ የቤተሰቡ አባላት ላይ አሰቃቂ ወንጀሉን የፈጸመው ሰኔ 29 2016 መሆኑን ቢቢሲ ዘግቧል። የዞኑ አቃቤ ሕግ ባልደረባ እንደገለጹት ከሆነ ከሌሊቱ 7 ሰዓት ሲሆን ግለሰቡ ወደ ወላጅ እናቱ ቤት በመመለስ አራቱ የቤተሰብ አባላት ያሉበትን የሳር ክዳን ቤት ላይ እሳት አያይዟል። በዚህም ምክንያት የፍርደኛው እናት፣ እህትና የ8 ወር ዕድሜ ያላቸው የእህቱ መንትያ ልጆች ሕይወታቸው ማለፉ ተነግሯል። በፍርድ ሂደቱ ላይ ተከሳሹ ከዚህ ቀደም የወንጀል ክስ እንደሌለበት፣ አካል ጉዳተኛ መሆኑን፣ ባለቤቱ ነፍሰ ጡር መሆኗን በመግለጽ የቅጣት ማቅለያ እንዲደረግለት ጠይቋል። አቃቤ ሕግ በበኩሉ ተከሳሹ ይህንን አሰቃቂ ወንጀል በገዛ የቤተሰብ አባላቱ ላይ የፈጸመው በበቀል ተነሳስቶና አስቦበት በመሆኑ ከባድ ቅጣት እንዲተላለፍበት ጠይቋል። ፍርድ ቤቱም የግራ ቀኝ ክርክሩን ሰምቶ ነሐሴ 28 2016 ዓ.ም በዋለው ችሎት አህመድ ኡስማንን በ25 ዓመት ጽኑ እስራት እንዲቀጣ ወስኗል። የአዲስ አበባ ንግድ ቢሮ ሽንኩርት ከታንዛኒያ ማስገባቱን አስታወቀ። የሽንኩርት ዋጋ መናርንና አቅርቦት ለማስተካከል ከታንዛኒያ ሽንኩርት ማስገባት መጀመሩን የአዲስ አበባ ንግድ ቢሮ አስታውቋል። ቢሮው እንዳስታወቀው ከመጪው በዓል ጋር በተያያዘ ገበያው ላይ የአቅርቦት እጥረት እንዳይፈጠር ከክልሎች ባለፈ ከታንዛኒያ ሽንኩርት እያስገባ መሆኑን ገልጿል። በቅርቡ ስለተፈጠረው የሽንኩርት መወደድ ያነሳው የከተማው ንግድ ቢሮ ይህም በማሳዎች ላይ በተከሰተ ውድመት ምክንያት የተከሰተ መሆኑን አንስቷል። ኢትዮጵያ በሽንኩርት ምርት በኩል ይህ ነው የሚባል እጥረት አጋጥሟት እንደማያውቅ የሚገልጹ አስተያየት ሰጮች ሽንኩርትን ከውጭ ሀገራት ማስገባት ተጨማሪ የውጭ ምንዛሬ ከማውጣት በዘለለ መፍትሄ አያመጣም ሲሉ ሞግተዋል። ለበዓሉ የሽንኩርት፣ የእንቁላል፣ የዘይት፣ የዱቄት፣ የቁም እንስሳት፣ የቅቤ፣ የጤፍ ምርቶች ላይ ከኦሮሚያ ክልል እንዲሁም ከአዲስ አበባ የንግድ ስራዎች ድርጅትና ከህብረት ስራ ኮሚሽን ጋር በመቀናጀት ተመጣጣኝ በሆነ ዋጋ እየቀረቡ መሆናቸውን ገልጸዋል። የአዲስ አበባ ዩኒቨርሲቲ በመንግስት ወጪ የሚያስተምረው መክፈል እንደማይችሉ ማረጋገጫ ሲያቀርቡ መሆኑን አስታወቀ። አዲስ አበባ ዩኒቨርሲቲ በመንግስት ወጪያቸው ተሸፍነው መማር የሚፈልጉ ተማሪዎች ተቋሙ ለትምህርት የሚጠይቀውን ገንዘብ ከፍለው መማር እንደማይችሉ የሚያሳይ ማስረጃ ማቅረብ እንደሚጠበቅባቸው አስታውቋል። በቀጣዩ የትምህርት ዘመን የሚቀበላቸው ተማሪዎች ብዛት 5000 ገደማ ይሆናል ተብሎ እንደሚጠበቅ የገለጸው ዩኒቨርሲቲው ከዚህ ውስጥ ግማሹ የትምህርት ወጫቸውን በራሳቸው የሚሸፍኑ እንዲሆኑ ፍላጎት እንዳለው ገልጿል። የሚኒስትሮች ምክር ቤት ባለፈው ዓመት ሐምሌ ወር ላይ ባጸደቀው የማቋቋሚያ ደንብ አማካኝነት የመጀመሪያው ራስ ገዝ ዩኒቨርሲቲ የሆነው አንጋፋው አዲስ አበባ ዩኒቨርሲቲ በ2 ዓመት ውስጥ ሙሉ በሙሉ ወደ ራስ ገዝነት ለመሸጋገር እቅድ ይዟል። ባለፈው ዓመት ነሐሴ ወር ላይ የዩኒቨርሲቲው ተጠባባቂ ፕሬዝደንት ሆነው የተሾሙት የቀድሞው የትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ የሚመራው የሽግግር የተቋሙን ራስ ገዝነት ከሚያረጋግጥባቸው ተግባራት መካከል አንዱ የሆነውን አዲስ የተማሪዎች የቅበላ ፖሊሲ ይፋ አድርጓል። አዲሱ ፖሊሲ እስከ 2016 ድረስ ከትምህርት ሚኒስቴር የሚመደቡለትን የቅድመ ምረቃ ተማሪዎች ሲያስተምር የቆየው ዩኒቨርሲቲው በራሱ ተማሪዎችን መርጦ እንዲቀበል ተነግሯል። ዩኒቨርሲቲው የቅድመ ምረቃ ተማሪዎችን የሚቀበለው አወዳድሮ የራሱን ፈተና ከሰጠ በኋላ በውድድር መሆኑን ገልጿል። ወደ ዩኒቨርሲቲው ለመግባት የሚሰጠውን ፈተና የሚያልፉ ተማሪዎች በሁለት አይነት መንገድ ትምህርታቸውን ሊቀጥሉ እንደሚችሉ የተነገረ ሲሆን ፈተናውን ተፈትኖ ተወዳድሮ ያለፈ ተማሪ መንግስት ስፖንሰር ሊያደርገው ይችላል፣ አሊያ ደግሞ በራሱ ከፍሎ ሊማር ይችላል ተብሏል። እስካሁን ድረስ የነበረው የመንግስት ዩኒቨርሲቲዎች አሰራር የ12ኛ ክፍል ብሔራዊ ፈተና ያለፉ ተማሪዎች ትምህርት ሚኒስቴር በሚመደባቸው ከፍተኛ የትምህርት ተቋም ውስጥ በሚማሩበት ወቅት ክፍያ ሳይፈጽሙ የመጀመሪያ ዲግሪ ይይዛሉ። በኬንያ በትምህርት ቤት ውስጥ በተነሳ እሳት 17 ተማሪዎች ለህልፈት መዳረጋቸው ተሰምቷል። በማዕከላዊ ኬንያ በአንድ የመጀመሪያ ደረጃ አዳሪ ትምህርት ቤት ትላንት ሐሙስ ነሐሴ 30 2016 በተነሳው ቃጠሎ ከሞቱት 17 ተማሪዎች በተጨማሪ ሌሎች 14 ተማሪዎች በቃጠሎ ከፍተኛ ጉዳት ደርሶባቸው ለሕክምና ወደ ሆስፒታል መወሰዳቸውን የሀገሪቱ ፖሊስ ገልጿል። በዚህም ምክንያት የሟቾቹ ቁጥር ሊጨምር እንደሚችል ተሰግቷል። በማዕከላዊ ኬንያ ኔሪ ግዛት በሚገኘው ሄልሲዲ አዳራሽ የመጀመሪያ ደረጃ ትምህርት ቤት ውስጥ የእሳት አደጋው እንዴት እንደተነሳ ምርመራ እየተደረገ መሆኑን የፖሊስ ቃል አቀባይ ሬሲላ ኦኒያንጎ ለሀገር ውስጥ መገናኛ ብዙሃን ተናግረዋል። አደጋውን አሰቃቂና አሳዛኝ ብለው የገለጹት የሀገሪቱ ፕሬዝደንት ዊልያም ሩቶ መንስኤው እንዲጣራ ትዕዛዝ አስተላልፏል። ለእሳት አደጋው ተጠያቂ የሆኑ በሕግ ይጠየቃሉ ሲሉ ፕሬዝደንቱ በኤክስ ገጻቸው ላይ ጽፏል። የኬንያ ፖሊስ ቃል አቀባይ ለፈረንሳይ የዜና ወኪል አጃንስ ፕሬስ እንደተናገሩት በአደጋው ሕይወታቸውን ያጡ ተማሪዎች ማንነታቸውን መለየት በማይቻልበት ሁኔታ አካላቸው ተቃጥሏል። እስካሁን ድረስ የሟቾቹ ማንነትም ይሁን ጾታ፣ ዕድሜ አልተገለጸም። የኬንያ ቀይ መስቀል በበኩሉ አደጋውን ተከትሎ ለተማሪዎች፣ መምህራንና ወላጆች ድጋፍ እያደረገ መሆኑን አስታውቋል። ደቡብ ሱዳን በኢትዮጵያ በኩል የነዳጅ ማስተላለፊያ መስመር ለመገንባት ከቻይና ጋር ተስማማች። የደቡብ ሱዳን ፕሬዝደንት ሳልቫኪር ማያርዴት ከቻይናው ብሔራዊ ነዳጅ ኮርፖሬሽን ኃላፊ ጋር በቤጂንግ መክረዋል ተብሏል። ደቡብ ሱዳን በኢትዮጵያ በኩል የነዳጅ ማስተላለፊያ መስመር ለመገንባት ከቻይና ጋር ተስማምታለች። የተትረፈረፈ የነዳጅ ሀብት ካላቸው የአፍሪካ ሀገራት መካከል አንዷ የሆነችው ደቡብ ሱዳን ከዚህ በፊት ነዳጇን በሱዳን በኩል አድርጋ ለዓለም ገበያ ስታቀርብ ቆይታለች። ሱዳን በእርስ በርስ ጦርነት ውስጥ መሆኗን ተከትሎ እስከ ፖርት ሱዳን የተዘረጋው የደቡብ ሱዳን ነዳጅ ማስተላለፊያ መስመር በጦርነቱ ወድሟል። በዚህም ምክንያት ሀገሪቱ በኢትዮጵያ በኩል እስከ ጅቡቲ ወደብ ድረስ የተዘረጋ የነዳጅ ማስተላለፊያ መስመር ለመገንባት ማቀዷ ተገልጿል። በቻይና አፍሪካ የመሪዎች ጉባኤ ላይ ሲሳተፉ የነበሩት ፕሬዚደንት ሳልቫኪር ማያርዴት በኢትዮጵያ በኩል እስከ ጅቡቲ ወደብ ድረስ የሚዘረጋ የነዳጅ ማስተላለፊያ መስመር ግንባታ ዙሪያ መክረዋል። ፕሬዚደንቱ ከቻይና ብሔራዊ ነዳጅ ኮርፖሬሽን ኃላፊ ዳይ ሁሊያንግ ጋር በቤጂንግ መምከራቸውን የደቡብ ሱዳን ዜና አገልግሎት ዘግቧል። እንደ ዘገባው ከሆነ የቻይናው ነዳጅ ኮርፖሬሽኑ በደቡብ ሱዳን ተነስቶ በኢትዮጵያ በኩል አድርገው ጅቡቲ ወደብ ድረስ የተዘረጋ የነዳጅ ማስተላለፊያ መስመር ለመገንባት ፈቃደኛ የሆነ ሲሆን በግንባታ ወቅት ለሰራተኞች ደህንነት ጥበቃ እንዲደረግለት ጠይቋል። ስምምነቱ ከነዳጅ ማስተላለፊያ ግንባታ ባለፈ አዲስ የነዳጅ ጉድጓድ ፍለጋንም እንደሚያካትት በዘገባው ላይ ተጠቅሷል። ክርስቲያኖ ሮናልዶ በእግር ኳስ ታሪክ 900 ግቦችን በማስቆጠር የመጀመሪያው ሰው ሆነ። ታዋቂው ፖርቹጋላዊ የእግር ኳስ ተጫዋች ክርስቲያኖ ሮናልዶ በእግር ኳስ ሕይወት ዘመኑ 900 ግቦችን በማስቆጠር የመጀመሪያው ሰው መሆኑን አረጋግጧል። የአምስት ጊዜ ባላንዶር አሸናፊ ሮናልዶ ትላንት ምሽት በአውሮፓ ኔሽንስ ሊግ ጨዋታ ፖርቹጋል እና ክሮኤሽያ ባደረጉት ግጥሚያ በ34ኛው ደቂቃ ያስቆጠራት ግብ ታሪክ የተጻፈባት ሆናለች። ግቡን ካስቆጠረ በኋላ እጆቹን ፊቱ ላይ ጭኖ ስሜታዊ ሆኖ የታየው ሮናልዶ ከጨዋታው መጠናቀቅ በኋላ በእግር ኳስ ሕይወቱ ባሳካቸው ውጤቶች ደስተኛ መሆኑን ተናግሯል። ይህ ለእኔ ትልቅ ትርጉም ያለው ነው። እዚህ ነጥብ ላይ ለመድረስ ለረጅም ጊዜ ስጠብቅ ቆይቻለሁ። እግር ኳስ ከማቆሜ በፊት ይህን ድል ማሳካት እፈልግ ነበር። ታሪኩን በብሔራዊ ቡድኑ ጨዋታ ላይ ስላስመዘገብኩ ደግሞ እጅግ ደስተኛ ነኝ ብለዋል። በትላንትናው ዕለት ፖርቹጋል 2-1 በሆነ ውጤት ክሮኤሽያን በረታችበት ግጥሚያ ሮናልዶ ያስቆጠረው ግብ ለብሔራዊ ቡድኑ 131ኛ ግብ ሆኖ ተመዝግቦለታል። ለክለቦች ባደረጋቸው ጨዋታዎች 769 ጎሎችን ያስቆጠረው ተጫዋቹ በአጠቃላይ በእግር ኳስ ሕይወቱ 900 ኳሶችን ከመረብ በማገናኘት በእግር ኳስ ታሪክ የመጀመሪያው ሰው ሆኗል። እንደ ኦሎምፒክ መረጃ ከሆነ ደግሞ ለክለብና ለብሔራዊ ቡድን የሚደረጉ ጨዋታዎች 800 ግቦችን በመሻገር ሮናልዶ የመጀመሪያው ሰው መሆን ሲችል፣ በሻምፒዮንስ ሊግ ግጥሚያዎች ባስቆጠራቸው 141 ጎሎች ከያዘው ክብረ ወሰን ጋራ የሚታከል ነው። ተፎካካሪው ሊዮኔል ሜሲ 842 ግቦችን በማስቆጠር ሁለተኛ ሲሆን፣ ብራዚላዊው የቀድሞ የእግር ኳስ ፈርጥ ፔሌ በ765 ጎሎች ሶስተኛ ደረጃ ላይ ይገኛል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ የምሽት መሰናዶ ጋር መልካም ምሽት።